ብዙ ጊዜ ስለኛ ሰው እንዲናገርልን የምንፈልግ ሰዎች አለን፣ አንዳንድ ሰዎች ማለት ነው። አንድ ሰው ግን ስለ ራሱ መናገር ያለበት ራሱ ነው፣ መጀመሪያ ማለት ነው፣ ራሱ ነው። አንዳንድ ሰዎች ምን ያደርጋሉ መሰላችሁ? Everything እነሱ የሚያስፈልጋቸውን ነገር፣ እነሱ የሚገባቸውን ነገር፣ even እኔ ይሄ ይገባኛል፣ ይሄ ነገር ያስፈልገኛል ብለው መናገር ይፈራሉ ወይም አይፈልጉም። በዛ ፈንታ ሌሎች ሰዎች በቃ ይሄ ነገር ለከሌ ይገባዋል፣ ለከሊት ይገባታል ብሎ እንዲያስብላቸው፣ አስቦ እንዲያደርግላቸው ያስባሉ። ከዛ በኋላ ምን ይፈጠራል? የሚያስቡት ነገር ካልሆነላቸው ይቀየማሉ፣ ራሳቸውን ገለልተኛ ያደርጋሉ። እኔ አልወደድም፣ እኔ አልፈለግም፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እንደዚህ ነኝ፣ በእነሱ ዘንድ እንደዚህ ነኝ እያሉ የራሳቸውን ድምዳሜ ይወስዳሉ። ግን ደግሞ የሰው ልጅ ራሱን መግለጥ ያለበት ራሱ ነው። ዝምታ ወርቅ ነው የሚለው ቃል ጠቃሚ ቢሆንም ግን ዝምታ በቦታው ነው የሚጠቅመው ማለት ነው። ያለ ቦታው ዝምታ አስፈላጊ አይደለም። እያንዳንዱ ሰው የራሱን መብት፣ የራሱን የሚገባውን ጥቅም መጠየቅ ያለበት the first ራሱ ነው። ከዛ በኋላ ነው ወደ ሌላ first እሱ ማድረግ የማይችለው፣ መጠየቅ የማይችላቸው ወይም ማድረግ የማይችላቸው፣ መጠየቅ ሳይሆን መተግበር የማይችላቸው ችግሮች፣ ጉዳዮች ሲያጋጥሙት ሰዎች ቢናገሩለትም ድምፅ ቢሆኑለትም ችግር የለውም። እና እንደዛ ብታደርጉ ስላላችሁ ነው። በጣም ዝም ነው የምትሉት። እኔ በስራ አጋጣሚዎችም በተለያዩ በማህበራዊ ህይወት ምንም ያጋጠሙ ሰዎች አሉ እና ከዛ በቃ አኩራፊ ነው የሚሆኑት ምናምን፣ ገለልተኛ ነው የሚሆኑት፣ እኔን ሰው አይፈልገኝም የሚል ስሜት፣ ድብርት ምናምን ይፈጠርባቸዋል። እና ተለማመዱ፣ exercise አድርጉ። መብቶቻችሁን መጠየቅ፣ ስለ ራሳችሁ መናገር፣ መግለጽ፣ ራሳችሁን መግለጽ። አሁን ብዙ ጊዜ እምቅ ነገር እያላችሁ፣ እምቅ ችሎታ፣ እምቅ በጣም ጠንካራ ነገር እያላችሁ ራሳችሁን ባለመግለጻችሁ ምክንያት ብቻ ብዙ ነገር ያመልጣችኋል። እኛ ምንድነው ያደግንበት ማህበረሰብ ይሉኝታ የሚባለውን በአግባቡ አይደለም ያስረዳን ወይም ያስተማረን። ለምሳሌ እኔ ጎበዝ ነኝ ማለት ድሮ እኔ አሁን የማስታውሰው እኔ ጎበዝ ነኝ፣ እኔ ጎበዝ ነኝ አትበል፣ እኛ እንበልልህ፣ እሱ ጎበዝ ነው ወይም እሷ ጎበዝ ናት እንበልልሽ ወይም እንበልልህ እየተባለ ነው ያደግነው። የእውነቴን ነው። እኔ ጎበዝ ነኝ፣ እኔ እኮ ምናምን ብላችን ስለ ራሳችን የምንገልጽ ከሆነ በቃ እንደዛ ነበረ የምንባለው። ያ ነገር ነው ሲወርድ ሲዋረድ መጥቶ አሁንም ድረስ ወደኋላ እየጎተተን ያለው። ራስን መግለጽ ግን ጉረኛ ወይም እንትን አያስብልም። በነገራችን ላይ ሰው ራሱን መግለጽ ያለበት ራሱ ነው። አይመስላችሁም? ራሳችሁን ግለጹ። ወዳችኋለሁ።